በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ መሰረት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ታላቅ ክብር ይገባዋል። የመስቀል በዓልም ታላቅ ክብር ይሰጠዋል። የመስቀል በዓልም ከዘጠኙ የጌታችን በዓላት አንዱ ሲሆን በየዓመቱ መስከረም 17 ቀን ይከበራል። በዓሉም ከዋዜማው መስከረም 16 ጀምሮ ደመራ በመደመር ይከበራል። የመስቀል ደመራ በዓል ቅድስት ቤተክርስቲያን በደማቅ ሁኔታ በአደባባይ ከምታከብራቸው አበይት በዓላቶቿ አንዱ ነው። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? አዲስ ዓመት በገባ በቀን 16 ደመራን መስከረም 17 ደግሞ የመስቀል በዓሉን ክብር የምናከብርበት ዕለት ነው። እንኳን ለ2013 የደመራ በዓል በሰላም አደረሳችሁ አደረሰን። እንኳን አብሮ አደረሰን እያላችሁ እናንተም comment ላይ ማስቀመጥ ይኖርባችኋል። ወደ ፕሮግራማችንና ታላቅ ወደ ሆነው ምስጢር እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበረ። ቅዱስ ኤጲፋኒዎስ ስነ ፍጥረቱን በጻፈበት አክሲማሮስ በተባለ መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስ እኔ ፈጠርኳቸው አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያለንበት ጸንተን እንቆያለም። ቅዱስ ሚካኤልና ሌሎች መላእክት አብረው ጸንተው ቆዩ። ተጠራጥረው ከሁሉም ጎን ሳይሆኑ የቀሩ ነበሩ። ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን ፈቃድህ ነውን ብለው ቢጠይቁት ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁ ብዬ ነው እንጂ ብሎ በክንፋቸው ላይ የብርሃን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀል ኃይል ነው። ራእየ ዮሐንስ ምዕራፍ 12 ከቁጥር 7፣ በመዝሙር 59 ከቁጥር 4። መጽሐፈ ጤፉት ላይ ከተገኘው ከደብረ ከርቤ ከምትባል ከግሸን አምባ በዛ ከገዳሙ የተጻፈች ይህች ምስጢራዊና ረቂቅ ከሆነች መጽሐፍ ውስጥ የተገኘ ታላቅ ምስጢር ነው። ወደ እናንተ ያቀረብንላችሁ ሙሉ በሙሉ መስቀሉ በኢትዮጵያ ውስጥ እንደሚገኝ እስካሁን ድረስ ለምን እንደተደበቀንና ለምንስ እስካሁን ድረስ በስውር ኖረ? ወደዚህ እናልፋለን። አብራችሁን ስለምትሆኑ እናመሰግናለን። ንዌጥን በረድኤተ እግዚአብሔር ሕያው ዘከመ ተረከበ መስቀለ እግዚእነ ኢየሱስ ክርስቶስ በመዋዕለ መንግሥቱ ለዳግማዊ ዳዊት ወዘከመ መጽአ ውስተ ብሔረ ኢትዮጵያ በመዋዕለ መንግሥተ ወልዱ ዘርአ ያዕቆብ ወቦአ ውስተ ደብረ ነገሥት ሀገረ አምባሰል። የአማርኛ ትርጉሙ እንዲህ ነው። በዳግማዊ ዳዊት ዘመነ መንግሥት የጌታችንን የኢየሱስ ክርስቶስን መስቀል እንደተረከቡ ልጃቸው አጼ ዘርአ ያዕቆብ በነገሱበት ዘመን ወደ ኢትዮጵያ መጥቶ አምባሰል ደብረ ገነት እንደገባ እንደተቀመጠ እንናገራለን። ከዚህ የምንረዳው አጼ ዳዊት መስቀሉን ከግብጾች ተረክቧል። ይሁን እንጂ በአጼ ዳዊት ዘመን ወደ ኢትዮጵያ አልገባም። ታዲያ አጼ ዳዊት ተረከበውት ከነበረ አጼ ዘርዓ ያዕቆብ እስኪነግስ ቢያንስ ለ32 ዓመታት ያህል የት እንደነበር አሁንም በመጽሐፈ ጤፉት በዝርዝር ተተርኳል። ታሪኩም በአጭሩ እንዲህ ይላል።
የምስሩ ንጉሥ አጼ ሰይፈ አርአድ መሞቱን ሲሰማ በድጋሜ ጳጳሱን አሰሯቸው። በዚህን ጊዜም ከምስር ሕዝበ ክርስቲያን በተጨማሪ የሮም፣ የቁስጥንጥንያ፣ የሶርያና አርመን ክርስቲያኖች በግብጽ ንጉሥ ድርጊት ምክንያት መስቀሉን መሳለም እንዳልቻሉና የኢትዮጵያ ንጉሥ እንዲረዷቸው ጥያቄ አቀረቡ። ይህን የሰማው ለሃይማኖቱ ቀናተኛ የሆነው ዳግማዊ ዳዊት ወደ ግብጽ ዘመተ። ንጉሡም ካርቱም በደረሰ ጊዜ የአባይን ወንዝ ወደ በረሃ እንዲፈስ በማድረግ አቅጣጫውን እንዲቀየር አደረገው። ግዕዙ እንዲህ ይነበባል። ወሶበ በጽሐ ሀበ ካርቱም ወጠነ ከመ ይሚጦ ለፈለገ አባይ ከመ ይክልኦሙ ማየ ፈለገ አባይ። የአጼ ዳዊት አድራጎት የሰማው የግብጽ ንጉሥ የመርዋን አልጋዲን ልጅ አህመድ ጳጳሱንም ሆነ ሌሎች እስረኞች ከእስር ለቀቃቸው። በመቀጠልም ጳጳሱንና የአገራቱን ሕዝበ ክርስቲያናት አጼ ዳዊት አባይን እንደ ቀድሞው እንዲፈስ እንዲሁም ወደ አገራቸው እንዲመለሱ ለእጅ መንሻ የሚሆን ወርቅ በመላክ ጭምር ስለመኑ። አጼ ዳዊት ግን ጉዞውን ሳያቆም ወደ አስዋን ወረዱ። ወርቁንም ሳይቀበል መልሶ ላከ። የውሃውንም ፍሰት አላስተካክልም አለ። ይልቁንም መስቀሉን ስጠኝ በማለት መልእክት ሰደደ። በዚህም ምክንያት የአሕዛቡ የምስር ንጉሥ አህመድና መኳንንቱ ፈጽመው ታወኩ። የንጉሡን ቁርጠኝነት ሲያውቁ መስቀሉን፣ ሉቃስ የሳላቸውን ሰባት የእመቤታችንን የማርያምን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ስዕል ጨምሮ ላከ። ይህም የተደረገው መስከረም 10 ቀን ነው። ንጉሡም በዚህ ቀን ታላቅ በዓልን አደረገ። በዚህ ብቻ ሳይበቃም በመስከረም 17 ጀምሮ ለ7 ቀናት ታላቅ በዓልን ተደረገ። በዚህ በኋላ እነዚህ ቅርሶች በመያዝ ወደ ኢትዮጵያ በመምጣት ላይ ሳለ ስናር የተባለ ቦታ ላይ አጼ ዳዊት በድንገት አረፈ። ያረፈው ጥቅምት 9 ቀን ነው። 30 ዓመት ከ6 ወራት ከ9 ቀናት ገዝቶ ሞተ። በመሆኑም አጼ ዳዊት መስቀሉን የተረከበው በ1397 ዓመተ ምህረት መስከረም 10 ቀን ሲሆን የሞተው ደግሞ በዚሁ ዓመት ሱዳን ውስጥ ስናር ላይ ነው። ከዚያም ጣና ዳጋ እስጢፋኖስ ተቀበረ። መጽሐፈ ጤፉት በምን ምክንያት እንደሞቱ ባይናገርም ሊሞቱ ሲሉ በዚሁ ስናር በተባለው ቦታ ጥቅምት 9 ቀን ለልጆቻቸው የመንግስት ሥርዓትና ወግ ጽፈው እንዳረፉ ይናገራል። ከመሞታቸው በፊት እንደሚሞቱ ያወቁት ምናልባት የባዝራዋ ጎድቷቸው፣ ነገር ግን በቅጽበት ባለመሞታቸው ሊሆን ይችላል። ይሁን እንጂ ንጉሥ ሲሞቱ ቅርሶች አብረው አልመጡም። ዘርዓ ያዕቆብ እስኪነግስ ድረስ እዚያው ስናር እንደቀሩ አሁንም መጽሐፈ ጤፉት ትነግረናለች። በዳዊትና በዘርዓ ያዕቆብ መልካም ሌሎች ልጆች እንደነገሱም እንዲሁ ተተርኳል። በመሆኑም መስቀሉ ሆነ ሌሎቹ ቅርሶችን አጼ ዳዊት ተረክቧቸው ነበር። ነገር ግን በንጉሡ ድንገተኛ እረፍት ምክንያት ስናር ላይ ቀሩ። አጼ ዘርዓ ያዕቆብ ከ1427 ጀምሮ አጼ ዳዊት በስናር አርፎ በዳጋ እስጢፋኖስ ሲቀበር መስቀሉና ሌሎቹ ቅርሶች እዚያው ስናር እንደቀሩ ተገልጿል። አጼ ዳዊት በሕይወት በነበረበት ወቅት ይነብር መስቀልየ በዲበ መስቀል የሚል ሕልም አይቶ እንደነበር ተጽፏል። ትርጓሜውም መስቀሌ በመስቀል ላይ ይቀመጥ ነው። አጼ ዘርዓ ያዕቆብ በ1427 ዓመተ ምህረት ነገሰ። ኋላ ላይ እንደ አባቱ ሕልም ተገለጠለት። ይህ የሆነው ደግሞ በነገሰ በ15 ዓመቱ ነው። በ1442 ዓመተ ምህረት መሆኑ ነው። ሕልሙም አንብር መስቀልየ በዲበ መስቀል የሚል ነበረም። ትርጓሜውም መስቀሌን በመስቀል ላይ አኑር፣ አስቀምጥ የሚል ነው። ለአባታቱ በትንቢትነት ወደፊት በሚፈጸም መልኩ የታየው ሕልም ለዘርዓ ያዕቆብ በትእዛዝነት ተገለጠ። ንጉሡም ከሊቃውንቱ ጋር በመመካከር ስለ ሕልሙ ሲያወጣና ሲያወርድ አንድ ዓመት አለፈ። ከዚያም ሊቃውንት የመንግስቱ አማካሪዎች ፍቺውን ነገሩት። ወእሙንቱኒ ይቤሎኒ እስመ መስቀለ ክርስቶስ አማሁ ለአቡከ ሀሎ በእደ መኮንነ ተንባላት ዘመካ መዲና ብለው ነገሩኝ ሲሉ ራሳቸው ንጉሡ ተናግረዋል። ትርጓሜውም እነሱም ይህማ ለአባትህ እጅ መንሻ ሆኖ የመጣው የክርስቶስ መስቀል በመካ መዲናው ሹም እጅ አለና አምጣ ሲል ነው ይሉታል። ከዚያም አጼ ዘርዓ ያዕቆብ ምታ ነጋሪት ክተት ሰራዊት በማለት ወደ መካ መዲናው ሹም ዘመቻ ጀመሩ። የመካ መዲናው ሹም ስምም ጋፍሄር ይባላል። በዚያን ዘመን የነበረው የምስሩ ንጉሥ ደግሞ አሽረፍ ነበር። በመጽሐፉ መረዳት የሚቻለው ጋፍሄር በንጉሥ አሽረፍ ስር የነበረ ገዥ መሆኑን ነው። ጋፍሄርም የዘርዓ ያዕቆብ መምጣት ሲሰማ የአባትህ ገንዘብ በእጅ ያለና ተቀብለህ ወደ አገርህ በሰላም ተመለስ የሚል መልእክት ላከለት። ዘርዓ ያዕቆብም መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ስዕሎቹን፣ የቅዱሳኑን አጽምና ሌሎችንም በመቀበል ከነሰራዊቱ ወደ ኢትዮጵያ ተመለሰ። ወደ ኢትዮጵያ ከተመለሰ በኋላ ለ3 ዓመታት ያህል በየተራራው በመዞርና በማሳረፍ እንደ ሕልሙ ለመፈጸም ንጉሥ ጥሯል። ከ3 ዓመታት መንከራተትና ልፋት በኋላ እስከ አጼ ይኩኖ አምላክ ድረስ ደብረ ነጎድጓድ ቀጥሎም ደብረ ገነት የተባለችው የአሁኒቷ ግሸን ደብረ ከርቤ አምባ ላይ ደረሰ። የተራራውን ግርጌ በመከተል 3 ጊዜ ዞራት። ድጋሜ ከመሃል በሕልም ትእዛዝ ከተቀበለ በኋላ ከወቅቱ ጳጳስ ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ አምባው በ1446 ዓመተ ምህረት መስከረም 21 ቀን ገቡ። ከአምባው ላይ ቀድሞ በ514 ዓመተ ምህረት በአጼ ካሌብ ዘመን በአባ ፈቃደ ሥላሴ የናግራን መነኩሴ አማካኝነት የተተከሉ የማርያምንና የእግዚአብሔር አብ ቤተ ክርስቲያን ስለነበሩባቸው የእግዚአብሔር አብ ቤተ ክርስቲያንን ድጋሜ በማሳነጽ በመሰረቱ ስር መስቀሉንና ሌሎቹን ቅርሶች አስቀመጣቸው። የቤተ ክርስቲያኑ ግንባታም 3 ዓመት ፈጅቷል። በቤተ ክርስቲያኑ የነበሩበት ቦታ እርጥብ ያለበት ስለነበር እርጥበቱን የሚያጠፋ አፈር አድርገውበታል። ለመስቀሉና ለሌሎች ቅርሶች ማስቀመጫ ይሆን ዘንድ 40 ክንድ ወርድ ርዝመትና ከፍታ ያለው ጉድጓድ በማስቆፈርና ዙሪያውን በመገንባት እርጥበትም እንዲጠፋ በ88 ግመሎችና በ100 አጋሰስ ከኢየሩሳሌም አፈር በማስመጣት ለግንባታው ውሏል። ከዚያም መስቀሉን፣ ስዕላቱን፣ የቅዱሳኖቹን አጽም፣ ሰፍነጉን እንዲሁም ደግሞ ጅራፉን ከለሜዳውንም ጭምር በምን ሁኔታ እንደተቀመጠ በዝርዝር ተገልጿል። ይህች መጽሐፈ ጤፉት በውኑ በጣም ግዙፍና ትልቅ መጽሐፍ እንደሆነ ይታወቃል። ነገር ግን ለእኛ ይሆን ዘንድ ገዳሚቷ ስለዚች ታሪክ ብቻ በንዑስ መጽሐፍ ላይ ከትባ ካደረሰችን ላይ የምናገኘው ነው። ይህ ቅዱስ መስቀል ሙሉ ገጹ ሙሉ ሰውነቱ ሳይከፋፈል ለየትኛውም አካባቢ ሳይሰጥ እንዳለ ክርስቶስ እንደተሰቀለበት እስከነ ጠፍጠፍ ደሙ ወደ ኢትዮጵያ እንደመጣ ትገልጽልናለች። የእነዚህ ቅርጾች ከቦታ ቦታ መንቀሳቀስ ለጉዳትም ለመቅሰፍትም ስለሚሆን ጊዜው እስኪደርስ ማንም እንዳያወጣቸው ትእዛዝ ተበጅቷል። በተለይ መስቀሉ በተለያዩ ሁኔታ ከተዘጋጁ ድርብርብ ሳጥን ውስጥ ሌላ የወርቅና የዕንቁ ሳጥን በማዘጋጀት በውስጡም በሰንሰለት በማሰር በአየር ላይ ብቻ እንዲረብ እንዲንጠለጠል መደረጉን ተጽፏል። መስቀሉም ሲወጣ እንደ ሰው እንዲቆም አድርገው የውጮቹ ጠቢባን ሰገባና እግር እንዳዘጋጁለትም ተገልጿል።
በመጨረሻም የጉድጓዱ አፍ ተዘግቶ በላዩ ላይ ድጋሜ የእግዚአብሔር አብ ቤተ ክርስቲያን ታነጸ። የማርያምንም ቤተ ክርስቲያንም በድጋሜ አሳንጻው አብረው በ1449 ዓመተ ምህረት መስከረም 21 ቀን ተመረቁ። ቅዳሴ ቤታቸው በድጋሚ ተከበረ። ሲጠቃለል መስቀሉንና ሌሎች ቅርሶችን አጼ ዳዊት በ1397 ዓመተ ምህረት መስከረም 10 ቀን ተረክቧል። ነገር ግን ስናር ላይ ሲደርስ ስላረፈ እነዚህ ቅርሶችም እዚያው ለ46 ዓመታት ያህል በአሕዛብ እጅ ሰንብተዋል። ኋላ ላይ በ1443 ዓመተ ምህረት አጼ ዘርዓ ያዕቆብ ከነበሩበት ቦታ በማስመጣት በ1446 መስከረም 21 ቀን አምባሰል ደብረ ገነት ወይም ደግሞ ደብረ ከርቤ ብለው የሰየሟት ደርሷል። ንጉሱም አብሮ በመሄድ ቤተ ክርስቲያኑንም አሳንጿል። ስርዓቱንም አበጅቷል። መስቀሉ መስከረም 21 ቀን ግሸን ደብረ ከርቤ ደረሰ። ቤተ ክርስቲያኒቱ ከእንደገና ታንጸው መስቀሉም በክብር ተቀምጦ ክብረ በዓሉ የተከናወነው መስከረም 21 ቀን ነው። መስከረም 21 ቀን ምን ጊዜም ግሸን ትከብራለች። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ በመስከረም 16 ቀን ወወሀብኮሙ ትምህርተ ለእለ ይፈርሁከ ተብሎ የሚሰበከውን ምስባክ ይዘንላችሁ መጥተናል። ከዚህ በመቀጠል በደመራ በመስቀል ክብረ በዓል ቀን በ16 ማለት ነው፣ ከጳጳሳቱ ፊት ወይም ደግሞ ከደመራው ከተደመረበት መሃል ተቆሞ ዲያቆኑ ወወሀብኮሙ ትምህርተ ለእለ ይፈርሁከ ብሎ የሚሰብከውን ታላቅ ምስባክ ቀጥላችሁ እንድታደምጡ ጋብዘናችኋል።
ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ ገጸ ቅስት ወይድኃኑ ፍቁራኒከ።
ወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ፍቁራኒ
እንኳን አደረሳችሁ፣ እንኳን አደረሰን። ሁላችሁም በ comment box ኦቹ ላይ እንኳን አብሮ አደረሰን የሚል መልእክቶቻችሁን እንድታስቀምጡልን ጋብዘናችኋል። Subscribe ማድረጋችሁ በፍጹም መዘንጋት የለበትም። እናመሰግናችኋለን። ሰባት ቲዩብ በዚህ በግዕዝ ቲዩብ ላይ የነበረ ፕሮግራሞች በሙሉ ወደ ሰባት ቲዩብ ዞረው በዛ ላይ ፕሮግራሞቻችንን ማስተላለፍ ጀምረናል። ከዚህ ቀደም እንደነገርናችሁ ይህ ግዕዝ ቲዩብ በዩቲዩብ AdSense ምክንያት ሌሎች ፕሮግራሞችን እንዳንለጥፍ ስለተገደድን ወደ ሰባት ቲዩብ ተዘዋውረናል። እዛ ላይ በመሄድ ሰባት ቲዩብን subscribe አድርጋችሁ ቤተሰብ ትሆኑ ዘንድ በአክብሮት ጋብዘናችኋል። የ link ኡን የሰባት ቲዩብ link ን ከስር inbox ላይ መጀመሪያ ላይ አስቀምጠንላችኋል። Subscribe በማድረግ ቤተሰብ ትሆኑ ዘንድ አብሮነታችሁንም ትገልጹልን ዘንድ በአክብሮት ጋብዘናችኋል። ስለታዘዛችሁን ቀና ስለሆነ አመለካከታችሁ እጅግ በጣም አድርገን እናመሰግናለን። ወስብሐት ለእግዚአብሔር። በሌላ ፕሮግራሞች እስከምንገናኝ ድረስ ይቆየን።